የወርሃ ጥር ጋዜጣችን በዜና ዘገባዋ በቤተ ክርስቲያናችን የተከናወኑ ክንውኖችን በተመለከተ የተለያዩ ዜናዎችን አካታለች። ርዕሰ አንቀጿ ለቤተሰብ ፍቅር መኖር እንጂ መፍረስ ምክንያት አንሁን በሚል ርዕስ ተዘጋጅቷል። በፍትህና ሰላም አምድ መልካም ስነ ምግባር የሰላም መሰረት በሚል ርዕስ በክፍሉ የተዘጋጀ መጣጥፍ ቀርቧል። ክብርት እህት ሉጂና ገብረወልድ ከፍራንሲስካውያት የክርስቶስ ልዑካዊት ደናግል ማህበር የተጠመቅንበት የጥምቀት ውሃ ከደም ይወፍራል በሚል ርዕስ የህይወት ተሞክሯቸውን ያጋሩናል። ክቡር አባ እስራኤል ጎይትኦም እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ኑ ወደ እኔ እኔም አሳርፋችኋለሁ በሚል የወንጌል ቃል ያቀረቡልንን ከመጣጥፉ እንማር። ክቡር አቶ አርጋው ፋንቱ የቅዱስ ዮሴፍን የመልካም አባትነት አብነትን የሚያወሱበትን መጣጥፍ አቅርበውልናል። ወጣቶች አምድ ላይ ናሆም ታደሰ ፈላስፋው ይለናል። ኤፍሬም አርጋውን በበኩሉ ካቶሊክ ነበርኩኝ ብሎ ያወጋናል። የመጀመሪያ ክፍሉን አቅርበንላችኋል። አባ ዳንኤል አሰፋ እኔ የምወደው ጾም በሚል አስተምሯቸውን ይዘው ቀርበዋል። በጥሪ ማዕድ የኮምቦኒ ማህበር መጥታችሁ እዩ የሚለውን የወንጌል ቃል መሪ በማድረግ ቃለ እግዚአብሔር ባልደረሰበት ለማድረስ ጭቆና፣ የመደበኛ ትምህርት እጥረት፣ በሽታና ድህነት ባለባቸው ቦታዎች ለማገልገል ለሚሹ ሁሉ ጥሪውን ያቀርባሉ። የሕክምና እህቶች ማህበር ብርሃናችሁ በዓለም ሁሉ ይብራ የሚል የወንጌል መሪ ቃል በመያዝ የማህበራቸው ዋነኛው ዓላማ የሆነውን የክርስቶስን የማዳን ስራ አገልግሎት በሕክምና በተለያዩ የአገልግሎት ዘርፎች ቀጣይነት እንዲኖረው ለማድረግ በዚህ ጥሪ ትቀላቀሉ ዘንድ ማህበሩ ይጠይቃል። የኮንሰላታ ማርያም ልዑካን እህቶች ማህበር ሕዝቤን አጽናኑ በሚል መሪ ቃል የተጠራነው በፍቅር እንድንኖርና በተጠራንበት የፍቅር ሕይወት የእግዚአብሔርን ቃል ላልሰሙት ለማብሰር ነው። በዚህ የአገልግሎት ጥሪ አብረን እንስራ ብለው ጥሪ ያቀርባሉ። የጥሪውን ምላሽ በጋዜጣችን ላይ በምታገኟቸው የማህበራት አድራሻዎች ማቅረብ ይቻላል። እርስዎም አስተያየት ለመስጠት እና ስነ ጽሁፎችን፣ የህይወት ምስክርነቶችን ወይንም መንፈሳዊ አስተምህሮችን በመላክ በመሳተፍ የፍቅርና ሰላም ጋዜጣ editorial board አብረውን እንዲጓዙ ጥሪውን ያቀርባል። የወሩን ጋዜጣ ባሉበት እያደረስን መልካም ጊዜ እንመኛለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን።